ሁላችንም የዮሐንስ ወንጌል ምዕራፍ 8 እናወጣና እሱ እናነባለን። ከዛ ሌላ አንድ ክፍል እናነብና ጌታ ቅዱስ ቃሉ እንዲባርክልን እንጸልያለን። የእግዚአብሔር ቃል እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 1። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። አሜን። የዮሐንስን መልእክት አንደኛ ዮሐንስ ምዕራፍ 2 እናወጣና ሁለት ቁጥሮች ብቻ አንብበን ቀጥታ ወደ እግዚአብሔር ቃል እንሄዳለን ጸልየን። የዮሐንስ መልእክት ይሄው ሐዋርያ ነው የጻፈው። አንድ የሚናገረው ቃል አለ። ምዕራፍ 2 እንደዚህ ይላል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ። አሜን። ጸልይ። ዛሬ የምንካፈልበት መልእክት ርዕስ ኢየሱስ የሚረታ ጠበቃችን የሚል፣ ኢየሱስ ሁል ጊዜ የሚያሸንፍ፣ ሁል ጊዜ የሚረታ ጠበቃችን ነው። ስሙ ይባረክ። ቅድም እንደተዘመረው የወደደን፣ ምንም እኛን የሚወድበት ነገር ሳይኖር እኛን ልጆቹ ያደረገን ይሄ ጌታ ስሙ ከዘላለም እስከ ዘላለም የተባረከ ይሁን እና እንዴት እዚህ እንዳስቀመጠን እንድናስብ፣ የቅድሙን መዝሙር እንድናስብ እፈልጋለሁና ወደ ውስጥ ሄደን እግዚአብሔር ዛሬ የሚናገረንን ነገር ከመናገሬ በፊት የመልእክቱን ሁኔታ፣ የክፍሉን ሁኔታ እንድናይ እፈልጋለሁ። ሁለት ነገር እንድናይ እፈልጋለሁ። አንደኛው ታሪኩ የችሎት ታሪክ ነው። ልክ የፍርድ ቤት ታሪክ የችሎት ታሪክ ነው የሚያሳየን እና ከሳሽ አለ። ቁጥር 3 ይነግረናል። ከሳሽ ቀርቧል እና ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ እና ከሳሾች ቀርበዋል። በኋላም ቁጥር 10 ላይ ከሳሾችሽ ወዴት አሉ ይላል እና ከሳሾች አሉ፣ ተከሳሽም አለ። ቁጥር 3 ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ ይላል። ስለዚህ ተከሳሽም ቀርባለች። ክስ ደግሞ አለ። ክሱ ማመንዘር ነው እና ዳኛም አለ። ይገርማችኋል። ዳኛው ኢየሱስ ክርስቶስ ነው፣ ስሙ ይባረክ። እና ፍርድም ፈርዷል። ይገርማችኋል። እና የመጀመሪያው ፍርድ ምን ይላል? ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት የሚል ነው ፍርዱ። ሁለተኛው ቁጥር 11 ላይ እንደምናየው እኔም አልፈርድብሽም የሚል ነው። ስለዚህ ትልቅ የችሎት ጉዳይ ነው የምናየውና ከሳሽ ቀርቧል፣ ተከሳሽ ቀርቧል፣ ክሱ ተነቧል፣ ዳኛዋል። ሌላው እጅግ የሚገርመው ይሄ ሁኔታ፣ ይሄ ታሪክ የሚገርመን የሚገርመው ነገር ችሎቱ ባልተለመደ መንገድ ዳኛውና ተከሳሽ በአንድ ፋይል የተከሰሰበት ነው። ቁጥር 6 እንደዚህ ይላል፣ የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ ይላል። እና በየትኛውም እንግዲህ መቼም የሕግ አዋቂዎች በዚህ ትኖራላችሁ፣ ዳኛ ከወንጀለኛ ጋር በአንድ ፋይል አይከሰስም። ስለዚህ ክሱ ዳኛውንም ተከሳሿንም ያካተተ ነው እና ይሄ ክስ ወዴት ያመራ ይሆን? እና ልክ እንደናንተ እኔ እንደምታዳምጡኝ ቁጥር 1 እንደሚናገረው ኢየሱስ ግን ወደ ደብረ ዘይት ሄዶ ማለዳ ደግሞ ወደ መቅደስ ደረሰ፣ ሕዝቡንም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር ይላልና ይሄ ችሎት ድንገት የተሰየመ ችሎት ነው። ልክ እንደናንተ ትምህርት ለመማር ኢየሱስን የሚያጋፉት፣ ለመፈወስ፣ ተአምራት ለመቀበል፣ ትምህርቱን ለመስማት የመጡ ልክ እንደናንተ ደግሞ ብዙ ሰዎች አሉ እና ያ ችሎት እጅግ ታላቅ ችሎት ነው እና እንዴት ያልቅ ይሆን? ይሄ ውሳኔ እንዴት ያበቃ ይሆን? ኢየሱስ የሚረታ ጠበቃችን፣ አሜን። እሱ ባለበት ሁል ጊዜ ፍትህ አለ። ሰማያዊ ፍትህ አለ። ምድራዊ ፍትህ አይደለም፣ ሰማያዊ። ስሙ የተባረከ ይሁን። ኢየሱስ የረታውን case እንድናይ ይፈልጋል እና ከዛ ህይወታችንም እንድናይ ይፈልጋል። እና ኢየሱስ የረታው ፋይል እንግዲህ ታውቃላችሁ መቼም ስንነግድም የሚያተርፈንንና የሚያከስረንን እናያለን። ጥብቅና ራሱ አንድ ስራ ነው እና እንደዚህ አይነት ወደፊት ሊያስኬድ የሚችል፣ እንደው አንድ ሁለቴ እንኳን ወደ ፍርድ ቤት ሊያመላልስ የሚችል ተስፋ ያለው መሆኑን ከህጉ ታውቃላችሁ። እና ኢየሱስ የረታው case ወይም ደግሞ ፋይል በደንብ በህሊናችሁ እንድታዩት፣ ያ ፋይል የኔና የእናንተ ፋይል እንደሆነ እንድታውቁ እፈልጋለሁ። እንዴት እዚህ እንዳስቀመጠን፣ እንዴት ይህን ሰው እዚህ እንዳቆመ እንድናስብ፣ ክርስትና ምን እንደሚመስል እንድናስብ እፈልጋለሁ። እና እንዴት ረድቶ ነው እዚህ ያቆመን? እንዴት ረድቶ ነው ከአብ ቀኝ ያስቀመጠን? ምን አይነት ፋይል ነበር? እና ያንን ፋይል አንድ የዛን ፋይል ሶስት ነገር አነሳላችኋለሁ። ኢየሱስ የረታው ችሎት፣ ኢየሱስ ያሸነፈው ችሎት፣ እኛን እዚህ ያስቀመጠን ያ እውነት ምንድን ነው? አንደኛ፣ ኢየሱስ የረታው ችሎት በጣም ብርቱ የሆኑ ከሳሾች ያሉበት ነው። ከሳሾቹ ሊረቱ የማይችሉ፣ ልትጋፏቸው የማትችሉ ናቸው። እንደው በአቅም ብቻ ሳይሆን፣ በገንዘብ ብቻ ሳይሆን በብዛትም እጅግ ብዙ ናቸው። አንዲት ሴት፣ አንድ ኢየሱስ፣ ከሳሾች በጣም ብዙ፣ ደግሞ expert ኦች። የእግዚአብሔር ቃል ሲናገር ቁጥር 3 ላይ እንደዚህ ይላል። ቁጥር 3 ላይ ጻፎችና ፈሪሳውያንም ይላል እና እቺን ሴት የከሰሷት ኢየሱስንም የከሰሱ ሰዎች ልትጋፏቸው የምትችሉት አይደሉም። 10ሩን ሕግ ዘርዝረው 510 ያደረጉ ናቸው። 10ሩን ሕግ። ስለዚህ በጣም expert ኦች ናቸው። ቆማችሁ አንድ ጠበቃ በዚህ አንድ ጠበቃ ቢቆም ሊረቱ የሚችሉ አይደሉም። አደገኞች ናቸው፣ ብርቱዎች ናቸው። ኢየሱስን በመስቀል ላይ እንዲሰቀል ያደረጉት እነሱ ናቸው። ስለዚህ ከሳሾቹ ልትጋፏቸው አትችሉም። ቁጥር 9 እንደዚህ ይላል፣ እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ ይላል። ብዙ ናቸው። አንዲት ያመነዘረች ሴት፣ አንድ ኢየሱስ፣ ብዙ ከሳሾች፣ በጣም ሕግ የሚያውቁ ከሳሾች። ኢየሱስ የረታው ክስ በጣም ልትጋፏቸው የማትችሉት፣ ልትረቷቸው የማትችሉት የያዙት case ነው እና እኔ እንጃ ጠበቃው ይህንን ፋይል ያየው ይሆን? ለዚች ሴት ይቆም ይሆን? ለአንቺ ይቆም ይሆን? ለእኔ ይቆም ይሆን? ለአንተ ይቆም ይሆን? ወንድሜ፣ እንደዚህ አይነቱን ፋይል ቢያገኝ ማን ጠበቃ ታገኛለህ ዛሬ የሚቆምልህ? ኢየሱስ ቆመ። ስሙ ይባረክ። ቆመላት። ብርቱዎችን ተጋፈጠ፣ ብዙዎችን ተጋፈጠ። መሀል ላይ ያቆሟት። ህዝቡ ራሱ ያስፈራል፣ ያስፈራል።
ለትምህርት የመጣው ጉባኤ በዛ ፊት ለፊት ግን ዋና የተባሉ ጻፎች፣ ፈሪሳውያን፣ እነዚህ expert ኦች የሚያንቀጠቅጡ፣ የሚጠቅሱ፣ በፍጹም ሰላምታ እንኳን እየጠቀሱ ሰላም የሚሉ እጅግ የሚያስፈሩ ሰዎች ኢየሱስን ተጋፈጡት። ኢየሱስ አሸነፈ፣ ስሙ ይባረክ። እሱን ፋይል ነው ያየው ኢየሱስ። ስለዚህ ኢየሱስ እዚህ ያስቀመጠን ከብርቱዎች እጅ ከብዙዎች እጅ ታድጎን ነው፣ ስሙ ይባረክ። እንዲህ አይነት ፋይል ነው የቀረበለት። ይሄ ሁሉን የሚረታ ጠበቃ እንዲህ አይነት ፋይል የማይሞከር ጠበቃ የማይሞክረው እያየ የሚመልሰው። እስቲ አንድ ጉዳይ ነበረኝ። ምንድነው ጉዳይ? ምንድነው ጉዳይሽ? እንዲህ እንዲህ፣ አይ ይህንን እኔ አላይም ተብሎ የሚመለስ ፋይል አለ። ዛሬም እንደ ሁኔታው እንደሚሄድበት ቦታ ታይቶ እና ይሄ ፋይል አደገኛ ሰዎች ያቀረቡት ነው፣ አይጋፉትም። ሁለተኛ ያለቀለት ፋይል ነው። እጅግ ያለቀለት ፋይል ነው። ቁጥር 5 ሙሴ እንደነዚህ ያሉትን እንዲወገሩ በሕግ አዘዘን፣ አንተስ ስለሷ ምን ትላለህ? ዘዳግም ምዕራፍ 20 ቁጥር 10፣ ዘሌዋውያን ምዕራፍ 20 ቁጥር 10፣ ዘዳግም ምዕራፍ 22 ቁጥር 24። ሕጋችን እንደምታውቁት ይሄ ሕግ እንዲህ የተያዘችውን ትወገር ይላል። ያለቀለት ፋይል ነው። ምን ትላለህ? አልቋል። አንተ ምን ትላለህ? ቁጥር 6 እንደሚናገረው እሱንም ለመክሰስ ነው ያመጡት። ግን ይሄን ፋይል እርግጠኛ ሁኑ ከኢየሱስ በስተቀር የሚያየው የለም። ስሙ ይባረክ። ይሄ ያበቃለት ነዋ። መውገር ብቻ እኮ ነው። ሕጉ ይፈቅዳል። ሕጉ ብቻ አይደለም። በጣም ብዙ ምስክሮች መጥተዋል። ብዙ ምስክሮች እሷን ይዘው የመጡት ቅድም ሄዱ የተባሉት ሁሉ ይዘው መጥተዋል። ስለዚህ ይሄ ፋይል ያለቀለት ፋይል፣ ያለቀለት ፋይላችንን ያየልን ጌታ ስሙ ይባረክ። ያለቀለት ነው። እህቴ ሆይ የኔ ጉዳይ ያለቀ ነበር። ያንተ ጉዳይ ያለቀ ነበር። ያንቺ ጉዳይ ያለቀ ነበር። ያለቀለትን ፋይል ለክርክር የማይቀርብ እንደው ይሄ ጠበቃ ላለው ኢየሱስን እንደዚሁ ይሄን ቃል ስዘጋጅ እንደው ክሱን ያቀልላት ይሆን ወደ ዕድሜ ልክ እንዳያሻሽለው ዘሌዋውያን አለ፣ ፈሪሳውያን አሉ፣ እነዛ ከባድ ከባድ ሰዎች፣ ዘዳግም አለ፣ ትወገር ይላል። ምን ያርግ ይሄ ጠበቃ? ያሸንፍ ይሆን? ያንን ፋይል ለማየት ተሰየመ። ስሙ ይባረክ። እሱ ነው እዚህ ያስቀመጠን ወገኖች። ያ ፋይል ታየ ነው የምላችሁ። ጌታ ያንን ፋይል አየው። ብርቱ ከሳሾች፣ ብዙ ከሳሾች ማይጋፏቸው። ደግሞ ሴትዮዋን ስታዩት ምስኪን ናት። ከሰው ሰው የላት አይደል? ልክ እንደኔና እንደናንተ ዘመድ የላት፣ ገንዘብ የላት፣ ምንም የላት፣ ሁሉም ይገፋት። አንድ ሰው ከዛ መካከል ስለሷ ሴት የተናገረ አንድ ሰው የለም ከኢየሱስ በቀር። ብቻውን የቆመልን ጌታ ስሙ ይባረክ። ብቻውን ብቻውን የቆመልን በቂ ነዋ። በጣም በጣም ደስ ይለኛል ይህን ታሪክ ሳነበው። አይኑራ ሰው ጠበቃ አይኑራ፣ ገንዘብ አይኑራ፣ ገንዘብ የለኝም የምትሉ፣ ዘመድ የለኝም የምትሉ ከኢየሱስ የሚበልጥ ዘመድ የለም፣ በሰማይ በምድር የለም። እናውጃለን። ሃሌሉያ። Yes፣ ያለቀ ፋይል፣ ህጉ የጨረሰው ፋይል፣ ምስክሮች የሚያውቁት ፋይል፣ ከተማው የሚያውቀው ፋይል፣ እሱም ፋይል አየ። ኢየሱስ ክሳችንን የሚያስወግድ ጌታ ስሙ ይባረክ። አያችሁ፣ እሱ የሚረታ ንጉሥ ነው። ብርቱ ከሳሾች፣ ብዙ ከሳሾች፣ ምስኪን ሴት፣ ምንም የሌላት ሴት፣ ያለቀለት የማይሻሻል የመልስ መልስ ይዘና የማይባልበት የተገለጠ ክስ፣ እሱን ፋይል አየው እኮ ነው የምላችሁ። ታሪካችን እሱን፣ ታሪካችን እሱን።
እኔ ወደደኝ ብለን የዘመርነው ዝም ብለን አይደለም፣ አይተን ነው፣ ሆኖ ነው። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ሶስተኛ ቅጣቱ ሞት ነው። ኢየሱስ ያየው ፋይል ቅጣቱ የታወቀ ነው። በድንጋይ ትወገር ይላል ቁጥር 3። ሞት ነው። ያየው ፋይል የሞት ፋይል ነው። በእኛ ላይ የተጻፈውን ትእዛዝ ሞት የሻረልን ጌታ ስሙ ይባረክ። ግን አንድ ነገር ልንገራችሁ። በድንጋይ መወገር ማለት ምን ማለት እንደሆነ ልንገራችሁ። ብሉይ ኪዳን አዲስ ኪዳን የሚነግረን በድንጋይ የሚወገር ሰው ሳጥን አያስፈልገውም፣ ጨርቅ አያስፈልገውም። ሄዳችሁ ኢያሱ ምዕራፍ 7ን ተመልከቱ፣ ቁጥር 26። የሚወገር ሰው ራሱ ትንሽ ጊዜ እስቲ እንድታስቡ ትፈልጋለሁ። በድንጋይ መወገር የሚለውን ነገር ትንሽ በህሊናችሁ አስቡት። አንድ ሰው እዚህ ጋር ቢቆም እያንዳንዳችሁ አንዳንድ ድንጋይ ብታመጡ ብትወግሩት ነፍሱ ከውስጡ እስከሚወጣ ያለውን ጭንቅ ያለውን ጣር እንድታስቡ ትፈልጋለሁ። እጅግ ከባድ እና ለሚወገር ሰው ጉድጓድ እንደማይቆፈር ታውቃላችሁ። ሳጥን አይገዛም፣ ጉድጓድ አይቆፈርም፣ ጨርቅ አይገዛም። እያንዳንዱ ሰው ድንጋይ ይወረውርበታል። ያ የወረወረው ድንጋይ እንደ መቃብርም ይሆንለታል፣ ሳጥንም ይሆንለታል። እንዲህ አይነት ሞት፣ አሰቃቂ ሞት ነበረ ፍርዱ። ከእንደዛ አይነት ሞት የታደገን ስሙ ይባረክ፣ ስሙ ይቀደስ። ሃሌሉያ። ከብዙ ድንጋይ ከብዙ ውርወራ ወይ ደስ ይበላችሁ ወገኖቼ፣ በመዳናችሁ ደስ ይበላችሁ፣ በጌታ ደስ ይበላችሁ። እና ሞት ዝም ብሎ ተራ ሞት እንዳይመስላችሁ፣ የዘላለም ሞት። ቃሉ በጣም ትንሽ ነው። ስንት word ነው የዘላለም ሞት የሚለው? አንድ አምስት ስድስት ነው። ከባድ ነው። እና ከዘላለም ሞት ታደጋት። ቅጣቱ ሞት ነበረ። ይሄ ጠበቃ በምን አይነት ሁኔታ ነው ይህንን ነገር reverse ሊያደርግ የሚችለው፣ ሊቀይረው የሚችለው? ከባድ ከሳሾች፣ አቅም ያላቸው፣ ዛሬ እንደምንለው አቅም ያላቸው፣ ገንዘብ ያላቸው፣ ስልጣን ያላቸው፣ የጊዜው የሆኑ ፈሪሳውያንና ሰዱቃውያን ያሉበት፣ ጻፎች ያሉበት፣ አርቃቂዎች ያሉበት፣ እቺ ምስኪን ምን ይሆን መጨረሻዋ? ያለቀለት፣ ምስክሮች ያለበት፣ እጅ ከፍንጅ የሚባለው ማለት እኮ ነው። እጅ ከፍንጅ ምንድን ነው የሚቀርበው በዚህ ላይ? እንዴት አድርጎ ይረታ ይሆን? ሞት ነው የታወቀ። ምን አድርጎ ያሻሽለዋል? ውሳኔውን እንስማ። በነገራችሁ ላይ ውሳኔውን ከሳሾቹ አልሰሙ። ስሙ የተባረከ ይሁን። ውሳኔውን ከሳሾቹ አልሰሙም። ቁጥር 6 እስከ 9 ያለውን ላንብብላችሁ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰውም በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞ ጎንበስ ብሎ በጣቱ በምድር ላይ ጻፈ። የመጽሐፍ ቅዱስ አዋቂዎች ይህንን ነገር ሲናገሩ የራሱ የከሳሾቹን የሰዎቹን ኃጢአት ይጽፍ ነበር ይላሉ። ሊሆን ይችላል። አንዳንዶቹ ደግሞ ምን ይላሉ? ይሄ መሬት ላይ የጻፈው የአንዳንዶቹን ስም ነው። አንዳንዶቹ ከእሷ ጋር ተኝተው ነበረ። ለምን ወደ ዘሌዋውያን ምዕራፍ 20 ብትሄዱ፣ ዘዳግም ምዕራፍ 22 ጋር ብትሄዱ ሰውየው ከሴትዮዋ ጋር ይምጣና ይወገር ነው የሚለው፣ ሴትዮዋ ብቻ አይልም። እና ምናልባት እሱ ሲጽፍ አንዳንዶቹ ስማቸውን አይተዋል። የዳኛውን ባህሪ አለማወቃቸው ነው። እሱ ፍጹም ሰው ፍጹም አምላክ ነው። ሃሌሉያ። እና አሳያቸው፣ እንደ ፊልም አሳያቸው፣ አዩት ይላሉ። ሌሎቹ ግን እንደዚህ ይላሉ፣ ጌታ መሆኑን አላወቁም። እሱ የሚረታ ጌታ መሆኑን አላወቁም። እሱን ሊከሱት መጡ። ፉርሽ ነው ነገሩ። ለምን ኢየሱስ ያለው ሁላችሁም ኃጢአተኞች ናችሁ፣ እሷም አመንዝራ ናት፣ እናንተም ኃጢአተኞች ናችሁ። Case ኡ አንድ ነው፣ የእናንተም የእሷም አንድ ነው፣ ኃጢአተኞች ናችሁ አላቸው ነው። እና እንዳውም እሱ ያለው ያልተያዘ ኃጢአተኛ የተያዘውን ኃጢአተኛ ይዞ መጣ እንጂ ሁለታችሁ። እና አንድ እንደኔ አይነት ደካማ እንግሊዝኛ አስተማሪ ምን አለ? እስቲ ማን ከማን ያንሳል የሚለውን ተርጉምልን ብለው ጠየቁት። እና ምን ብሎ መለሰ? Who minus who። ማን ከማን ያንሳል? እህቶቼ ወንድሞቼ፣ ማን ከማን ያንሳል? እዚህ ካለው ውስጥ ማን ነው ኃጢአት የሌለበት? የእግዚአብሔር ቃል ይናገረናል። አንዳችን በአንዳችን ላይ የምንናገረው አንዳች ነገር የለንም። እና እነሱ የመሰላቸው በደለኛ ይዘው መምጣታቸው ነው። እሱ የህይወት ራስ ነው። ሊከሰስም ሊከስም አይችልም። ነገር ግን እሱን ሊከሱት እሷን አመጡ እና መለሰላቸው፣ እናንተም ኃጢአተኞች ናችሁ፣ እሷም ኃጢአተኛ ናት። እኔ የመጣሁት ለሁለታችሁም ነው፣ እድሉን ተጠቀሙበት ሲላቸው ሁሉም አንድ አንድ እያሉ ሄዱ። ስለዚህ ውሳኔው የተነበበው ከሳሾች በሌሉበት ነው። እግዚአብሔር ስሙ ይባረክ። ከሳሾች ሄደዋል፣ የሉም። ምን አይነት ጠበቃ ነው? ምን አይነት ጠበቃ ነው? እሱ ብቻ አይደለም የሚገርመኝ። አንድ ጥያቄ ልጠይቃችሁ። የሞት ክስ ጉዳዩ በአንድ ቀን ያልቃል? እንኳን የሞት ክስ የሆነ ነገር ለመፈጸም ቀበሌ ብትሄድ በአንድ ቀን ያልቅልሃል? የሞት ክስማ በጣም ረጅም ዓመት። ቁጥር 1 እና 2፣ ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ፣ ሕዝቡንም ሁሉ ወደ እርሱ መጡ ይላል። እና ማለዳ ጠዋት ተጀመረ። ማለዳ ክሱ ጠዋት ተጀመረ። 6 ሰዓት ይሆን፣ 4 ሰዓት ይሆን፣ 5 ሰዓት ይሆን አላቅም። መሀል ላይ ከናንተ ኃጢአት የሌለበት ይውገራት ሲባል ፋይሉ ተዘጋ። ሃሌሉያ፣ ስሙ ይባረክ። እንዲህ አይነት ችሎት የሚያይ ጌታ። ለዚህ እኮ ነው መዳን ዛሬ ነው የምንለው። መዳን ዛሬ ነው። ዛሬ የመጣ ሰው አለ? አሁን ትድናለህ። ፋይሉ ዛሬ ነው የሚዘጋው፣ ዛሬ ነው የሚያልቀው። ጠዋት የተጀመረው ክስ አበቃ። የሞት ፍርድ በአንድ ቀን፣ አዎ፣ የሞት ፍርድ በአንድ ቀን ይገለበጣል። አሜን። በአንድ ቀን፣ በአንድ ቀን እንደዚህ አይነት በስንት ዓመት ያልቃል? ራሱ ዳኛው እኮ ምን አይነት ዳኛ ነው ወገኖቼ? ዳኛችሁ ምን አይነት ዳኛ ነው? ምን አይነት ጠበቃ ነው? የማያመላልስ፣ የሚራራ፣ በአንድ ቀን የሚጨርስ ጉዳይ። ወደ እሱ የመጣችሁ እንኳን ደስ አላችሁ። እሱን የምታመልኩ እንኳን ደስ አላችሁ። እግዚአብሔር ስሙ ይባረክ። ውሳኔው ተነበበ። ውሳኔው ምን ነበር? እኔም እሱን ውሳኔ ነው ማነበው። ውሳኔ 1 ቁጥር 11፣ ኢየሱስም እኔ አልፈርድብሽም፣ ሂጂ በነፃ። ሃሌሉያ! በነፃ። እንዴት ተደርጎ ነው? ምን አይነት ጠበቃ ነው? የሞትን ፍርድ በነፃ የሚያደርግ። ወደ ዕድሜ ልክ እኮ አይደለም፣ ወደ 4 ዓመት እኮ አይደለም። ሂጂ፣ በነፃ ሂጂ። ከሳሾቿን መልሶ ፋይሉን ገልብጦ በነፃ ሂጂ። ኢየሱስ ክርስቶስ በነፃ ሂድ የሚል ጌታ ነው። በነፃ ሂጂ የሚል ጌታ ነው። ዛሬም እሱን ነው የሚያውጀው። በክስ ውስጥ ያላችሁ፣ በጠላት ክስ ውስጥ፣ በኃጢአት ክስ ውስጥ ያላችሁ፣ ዛሬም የሞተላችሁና ለዘላለም በራሱ ደም በእጅ ወዳልተሰራችው ወደዛችኛዋ ቅድስተ ቅዱሳን የገባው ኢየሱስ ዛሬም በሰማይ እንደዚህ ይላል፣ በነፃ ሂድ፣ በነፃ ሂጂ። ኢየሱስ ነው ይህን የተናገረው። እና ምን አይነት ጠበቃ ነው? የሞት የምትገደል የምትወገር ያበቃላትን ሴት ምን አይነት ትጠብቃላችሁ? እንደዚህ አይነት በሰማይና በምድር መካከል ከኢየሱስ በስተቀር እንደዚህ የሚያደርግ የለም፣ የለም፣ የለም። ከኢየሱስ በስተቀር የሚያዘምር እንደዚህ የለም። ልጆቹ የሚያደርግ እንደዚህ የሚያስቀምጥ ከኢየሱስ በስተቀር ሰው የሚያደርግ የለም፣ የለም። ቀላል እንዳታደርጉት ክርስትናን፣ ጌታን መቀበልን ቀላል እንዳታደርጉት፣ ማምለክን መጸለይን ቀላል እንዳታደርጉት፣ መስበክን ቀላል እንዳታደርጉት። የተሰጠን እድል የማይገኝ ነው። ስሙ ከዘላለም እስከ ዘላለም የተባረከ ይሁን።
ኦ ወገኖቼ፣ በነፃ ሂጂ። ኢየሱስ ክርስቶስ በነፃ ሂድ፣ በነፃ ሂጂ ማለት የሚችል እሱ ብቻ ነው። የኃጢአትን ቀንበር ክስን የሚቀድ እሱ ብቻ ነው። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ ግን እንደዚህ አለ። ውሳኔ ሁለት፣ ፋይሉ ወደ መዝገብ ቤት ከመመለሱ በፊት እዛው ቁጥር 11 ላይ እኔ አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአትን አትስሪ። ዛሬ ወገኖቼ በዚህ ምሽት እግዚአብሔር የሚመክረን፣ እግዚአብሔር የሚናገረን ይህንን ነው። ልጆቼ ሆይ፣ ከምን ጉድ እንዳዳንኳችሁ ተመልከቱ። ደግማችሁ ኃጢአት አትስሩ። አገልጋዮች ሆይ፣ ምዕመናን ሆይ፣ ቅዱሳን ሆይ፣ ቤተ ክርስቲያን ሆይ፣ ከምን ጉድ እንዳወጣውሽ አስቢ። አንዳንድ ደካማ አስተማሪዎች ዛሬም እንደዚህ ይላሉ፣ ኃጢአት ብንሰራ እንድናለን? እቺን ሴትዮ ጠይቋት፣ ሂዱና እቺን ሴትዮ ጠይቋት፣ ከምን ጉድ እንዳዳናት እሷ ታውቃለች። አታስበውም። ከዛ በኋላ በፍጹም አታስበውም። ምን አይነት ፋይል እንደተዘጋልን፣ ምን አይነት ክስ እንደቀረበብን፣ ጌታ ምን እንዳደረገልን በደንብ ይገባችኋል ቅዱሳን። ዛሬ መንፈስ ቅዱስ ይለናል፣ ዛሬም እግዚአብሔር ይለናል፣ ደግማችሁ ኃጢአት አትስሩ፣ ፋይላችሁ እንዳትረሱ፣ የተዘጋላችሁን ፋይል፣ የረታሁትን ፋይል እንዳትረሱ። አንድ ቃል ከቆላስይስ ምዕራፍ 2 ላይ ላንብብላችሁ እንደሚል እንደዚህ ይላል፣ ቁጥር 13 እስከ 15። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትንም ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። ክብር ለእግዚአብሔር ይሁን። ዕዳውን ደመሰሰው፣ ጽሕፈቱን ቀደደው፣ በመስቀል ጠረቀው፣ ከመንገድ አስወገደው። አለቆችን፣ ስልጣናትን፣ ገዢዎችን ገፈፋቸው። እዚህ ያስቀመጠን ክብር ለስሙ ይሁን። ይሄ ይረሳል ወይ? እቺን ሴትዮ ብትጠይቋት ዳግመኛ እንደዚህ አላደርግም ጌታዬ። በእርግጥ ከእሱ ጋር ነው የቀረችው፣ ከእሱ ወደ ሌላም አልሄደችም። ከዚህ ጉድ ያወጣትን ጌታ በምን ሂሳብ ነው ኃጢአትን የምናስበው ነው የምላችሁ ባጭሩ። በምን ሂሳብ ወዳጆቼ እላችኋለሁ፣ እንደ ጥሩ አስተማሪ ጽድቅን ባደርግ ጌታ ይሸልመኛል በሉና ጠይቁ። ኃጢአትን ሰርቼ ጌታ ወደ መንግሥተ ሰማያት እገባለሁ ከምትሉ የተሰራላችሁን ውለታ የተዘጋውን ፋይል እያሰባችሁ ጽድቅን ባደርግ ጌታ ይሸልመኛል ይበሉ። ቅዱሳን ደካሞች ናቸው ስለ ኃጢአት የሚናገሩ። በፍጹም ደግመሽ ልጄ ሆይ ከሳሾችሽ የት አሉ? አስቧት ወገኖቼ። በድንጋይ መወገር፣ አንደኛው ድንጋይ እዚህ ጋር ሲመታት፣ ሁለተኛው እዚህ ጋር ሲመታት፣ ስትጠባበቅ ብትጠብቅ ድንጋይ የለም፣ ብትጠብቅ ድንጋይ የለም። ኢየሱስ ደግሞ ውገሯት ብሎ ኃጢአት የሌለበት ብሎ እሱን ታየዋለች። ጎንበስ ብሏል። ብትጠብቅ ድንጋይ የለም። ከፊት የምታየው አይናገርም። ብትጠብቅ የለም። ቀና አለና ኢየሱስ የት አሉ አላት። ለመጀመሪያ ጊዜ ዘወር ስትል መስቀሉን አየችው። እግዚአብሔር ስሙ ይባረክ። ማንም የለም አንድስ እንኳ የለም ብላ መለሰችለት። ኦ እኔም የፈለግኩት እንድታረጋግጪ ነው። ሄደዋል ከሳሾችሽ፣ እኔም አልፈርድብሽም፣ በሰላም ሂጂ። እግዚአብሔር ስሙ ይባረክ። ግን ኃጢአት አትስሪ ልጄ ሆይ፣ እንደዚህ አይነት ወንጀል ውስጥ እንዳላይሽ ሁለተኛ። ልጄ ሆይ እባክሽን፣ ልጄ ሆይ ኃጢአት አትስሪ፣ ከበደል ጋር አትጫወቺ። ይኸው የተፈራረንበት፣ ይኸው ግልባጭ ላንቺ ግልባጭ፣ ልጄ ሆይ ደሜን አፈሰስኩልሽ፣ ሞትኩልሽ፣ ከዚህ ሁሉ ጉድ ይህንን በአንድ ቀን ፋይሉን ዘጋሁልሽ ልጄ ሆይ የሚላችሁ እኮ ሰዎች አላችሁ የሚለምናችሁ። ልጄ ሆይ ያረኩልሽን አስቢ፣ ለማገልገል አትድከሚ።
ኃጢአትን እንደገና አትይ። ልጄ ሆይ ይኸው፣ ልጄ ሆይ ይኸው አገልግለኝ። ኃጢአት ለምን ትሰራለህ? በደል ለምን ትሰራለህ? ውለታ ለምን ጎደለ? ለምን ልብህ ደከመ? ኃይል ከየት አገኘ ለመበደል እኔን ይላችኋል እኮ ዛሬ መንፈስ ቅዱስ። ጉባኤን የጠራው ለዛ ነው። ቤተ ክርስቲያን ሆይ ለምን ትበድያለሽ? ለምን አፍህን ታቆሽሻለህ? ለምን ትዳርህን ታበላሻለህ? ለምን እጅህ ይቆሽሻል? ልጄ ሆይ እግርህ ለምን ይቆሽሻል? የሰራሁልህን ለምን ረሳው? ያ ሁሉ ተሰብስቦ እንዴት ረሳው ይላችኋል እኮ፣ ያስታውሳችኋል ዛሬ መንፈስ ቅዱስ። ወገኖቼ አትስሩ፣ ኃጢአት አትስሩ። ዛሬም ይለምነናል እግዚአብሔር። ይህን ምሽት ከሰጠን ይለምነናል መንፈስ ቅዱስ። አትስሩ ልጆቼ ሆይ፣ የሰራሁላችሁን ውለታ አትርሱ፣ የተዘጋላችሁን ፋይል አትርሱ። ከጉድ አድኛችኋለሁ። ማንም ከሳሽ አይቀርብም። ስሙ ይባረክ። አይቀርብም። እንደገና ፋይል ይዞ የሚመጣ የለም። እንዳይመለስ አድርጌ ከድኜዋለሁ፣ ግን አትክፈችው፣ ግን አትክፈተው ልጄ ሆይ ይለናል። ጠዋት ላይ ኢየሱስ፣ ቁጥር 1፣ ጠዋት ላይ ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። እያስተማራቸው እንደ ልማዱ እያስተማራቸው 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 ትምህርቱ ድንገት በሚገርም ሁኔታ ተቋረጠ። በእንደዚህ አይነት አደጋ ዛሬ በተካፈልነው መሰረት ትምህርቱ ተቋረጠ። ፋይሉ ልክ ሲዘጋ፣ ፍርዱ ልክ ሲሰጥ፣ ቁጥር 12፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ትምህርቱን ቀጠለ። ፍርድ የለም፣ ጨለማ የለም ልጆቼ ሆይ ብሎ ትምህርቱን ቀጠለ። ኢየሱስ የሕይወታችን ብርሃን፣ ኢየሱስ ሁል ጊዜ የሚከራከርልን ጠበቃ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1ና ቁጥር 2ን እሱ ጠበቃችን ነው። እሱ ለእኛ ለመቆም አያፍርም። ደግሞ ብቻውን ይረታል፣ ብቻውን ያሸንፋል። እግዚአብሔር ስሙ ይባረክ። ያ የተቋረጠ ትምህርት ቀጠለ ነው የምላችሁ። ዛሬ መንፈስ ቅዱስ እንደዚህ ይለናል፣ እኔ ከዘላለም ሞት በመስቀል ላይ ስለ እናንተ በአብ ፊት ቅድም እንደዘመርነው ቆሜ ተከራክሬ ነፍሴን ሰጥቼ አድኜሃለሁ፣ ጸጋ ሰጥቼሃለሁ፣ መንፈሴን ሰጥቼሃለሁ። ደግመህ ኃጢአት አትስራ፣ የሰራሁልህን ስራ ውለታህን አትርሳ። ዛሬም እግዚአብሔር እንደዛ ይለናል። እግዚአብሔር ምን እንዳደረገልን እንድናስተውል የዘላለሙ አምላክ እግዚአብሔር ያግዘን፣ እግዚአብሔር ይርዳን። ወገኖቼ እግዚአብሔር ዛሬ ምን እያለን ይሆን? ልባችንን ሊያበረታ ይፈልጋል። ብዙ ግብዣ በሚቀርብበት ክርስትናን ለመቀላቀል፣ ክርስትናን ለማሳነስ፣ በመስቀል ላይ የተሰራውን ስራ ለማሳነስ የሚፈልጉ መናፍስቱም አሉ። ደግሞ በዘመኑ ውስጥ ያለ ብዙ ወጥመድ አለ። እግዚአብሔር ግን ዛሬ እንደዚህ ይለናል፣ በርቱ፣ ወደፊት ሂዱ። የናንተ ክስ፣ የናንተ ፋይል በመስቀል ስራ ተጠናቋል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። ዛሬ ይህንን ቃል እየተዘጋጀው እያለው እግዚአብሔር ለሕዝቡ ማለት የሚፈልገው ማበርታት የሚፈልገው ነገር እንዳለ ተናግሮኛል። ምናልባት በኃጢአት የተጠላለፋችሁ ሰዎች ንስሐ የምንገባበት ሰዓት ይሆናል። የጌታን ፍቅር ቀምሳችሁ፣ የጌታን ደግነት ቀምሳችሁ ብዙ ውለታ እንደው አንዳንዶቻችሁን ጠርቼ እዚህ ባመጣ የተወሰነ 5 2 2 ደቂቃ በሰጣችሁ ተናግራችሁ ማስጨርሱት የእግዚአብሔር ውለታ ያለባችሁ፣ ነገር ግን ውለታውን ረስታችሁ እንደገና በደል መስራት የጀመራችሁ ሰዎች ንስሐ እንድትገቡ መንፈስ ቅዱስ ይጠይቃችኋል።